ፈጣን የመሬት ካርታ እየተሰጠ እንደሚገኝ ሰምተናል። ካርታው የሚሰጠው ለማን ነው? በምንስ መንገድ ይሰጣል? የሚለውን እንመለከታለን። ከዚሁ ጋር በተያያዘ ህንፃዎችና ቤቶች እያንዳንዳቸው የ100,000 ብር ቅጣት እንደተጣለባቸው ሰምተናል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ 12,000 ሰራተኞቹን ሊያሰናበት እንደሆነ ተሰምቷል። በቅርቡ ብዛት ያላቸው ቅርንጫፎቹ እንደሚታጠፉም ታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ በፓርላማ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ በአስር ሺዎች የሚቆጠሩ የመንግስት መስሪያ ቤት ሰራተኞች ከስራቸው ሊሰናበቱ እንደሆነ ተጠቁሞ ነበር። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጠው በነበረበት ወቅት ስለ ሰራተኛ ቅነሳው ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ምንጮቻችን ጠቅሰው እንደነበር ይታወሳል። አዋጁ እንደ ፍርድ ቤት፣ አቃቤ ሕግ፣ ፖሊስ፣ መከላከያና ደህንነትን የመሳሰሉ ተቋማት ውስጥ የብሔር ስብጥር ለማድረግም ያለመ መሆኑን የጠቆሙት ምንጮች አዋጁ የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓትን ይገነባል በሚል በመንግስት እንደታሰበ አስረድተዋል። እንደደረሰን አዲስ መረጃ ደግሞ የኢትዮጵያ ንግድ ባንክ 12,000 ሰራተኞቹን ሊያሰናብት እንደሆነ ሰምተናል። ከሰሞኑ የባንኩ ኃላፊዎች በተለያዩ መርካቶ አካባቢ ባሉ ቅርንጫፎች ካሉ ሰራተኞች ጋር ውይይት ባደረጉበት ወቅት 12,000 ሰራተኛ በቅርቡ እንደሚቀነስና ከተቀናሾች ውስጥ አንዱ እንዳይሆኑ ጠንክራችሁ ስሩ እንደተባሉ ሰራተኞቹ ጠቁመዋል። በቅርቡ ብዛት ያላቸው ቅርንጫፎች ስለሚታጠፉ በዚሁ አትቀጥሉም ተብለናል፣ እኛም መግቢያ መውጫ አጠናል ያሉት ሰራተኞቹ እጣ ፈንታቸውን እየተጠባበቁ መሆኑን ተናግረዋል። በሌላ በኩል ከሰሞኑ በመርካቶ አካባቢ ካለው የገቢዎችና የነጋዴው አለመግባባትና ከቀረጥ መጨመር ጋር ተያይዞ ከወትሮ በተለየ ሁኔታ ተቀማጭ ገንዘቦች እየወጡ ነው ተብሏል። በተለይም ነጋዴዎች ገንዘባቸውን በብዛት ማውጣታቸው በመንግስት አካላት ጭምር ትኩረት ተሰጥቶት ውይይት እየተደረገበት እንደሆነ ታውቋል። ከዚህ ጋር ተያይዞ ከአንድ ቅርንጫፍ ማውጣት የሚቻለው የገንዘብ መጠን ላይ እቀባ ሊደረግ እንደሚችል ተገምቷል። በሌላ በኩል ደግሞ ባዶ ቦታዎችን በማጠር ህገወጥ ፈጣን ካርታ እየወጣባቸው እንደሚገኝ ሰምተናል። በለሚ ኩራ ክፍለ ከተማ ወረዳ 8፣ ወረዳ 9፣ ወረዳ 10 እና ወረዳ 11 በየመንደሩ ውስጥ ለውስጥ የሚገኙ ባዶ ቦታዎች ሁሉ በአሮጌ ቆርቆሮ በማጠር ህገወጥ ፈጣን ካርታ እየወጣባቸው እንደሚገኝ ታውቋል። ይህ ድርጊት ክፍለ ከተማ ውስጥና በማዕከል የሚገኙ መሬትና መሬት ነክ አገልግሎት አመራሮችና ስራ አስፈጻሚዎች ጭምር በድብቅ እውቅና የተሰጠው ጉዳይ ነው ተብሏል። ተግባሩ በቡድን በተደራጁ ግለሰቦች እንደሚፈጸም የመሬት አስተዳደር ውስጥ የሚሰሩና ህገወጥ ተግባሩን የማይደግፉ ባለሙያዎች ጠቁመዋል። በተለይ በአሁኑ ወቅት ለኮሪደር ልማት ባዶ ቦታዎች በምትክ እንደተሰጡ ተደርገው ጭምር የመሬት ወረራ እየተፈጸመ እንደሚገኝም ሰራተኞቹ ገልጸዋል። በዚህ ተግባር የተሳተፉ ሌሎች ደግሞ የደንብ ማስከበር የወረዳ ኃላፊዎች ሲሆኑ ከ80 እስከ 100 ሺህ ብር ኪሳቸው ውስጥ እየገባ የቆርቆሮ ግንባታ ፈቃድ በመስጠት እንዳይፈርስ በመከላከል እየተባበሩ ይገኛሉ ተብለዋል። በሌላ በኩል ደግሞ ህንፃዎችና ቤቶች እያንዳንዳቸው የ100 ሺህ ብር ቅጣት እንደተጣለባቸው ሰምተናል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ቢሮ የተሽከርካሪ ማቆሚያ አገልግሎትን አስታኮ ቅጣቱን መጣሉን አረጋግጠናል። ቅርንጫፍ ቢሮ የህንፃ ባለቤቶች የተሽከርካሪ ማቆሚያቸው ለታለመለት ዓላማ እንዳላዋሉ በመግለጽ 450ዎቹ ላይ ቅጣቱ እንደተጣለባቸው ታውቋል። አብዛኛዎቹ ተቀጪዎች የተቀጡበት ምክንያት የህንፃ የተሽከርካሪ ማቆሚያ አገልግሎት የብቃት ማረጋገጫ ምስክር ወረቀት ሳይወስዱ ወይም ሳያሳድሱ አገልግሎት ሰጣችሁ ተብለው እንደሆነ ታውቋል። በዚህ ምክንያት እያንዳንዳቸው 100 ሺህ ብር በ3 ቀናት ውስጥ ክፈሉ እንደተባሉ የታወቀ ሲሆን በተባለው ቀን ያልከፈሉ ደግሞ ተጨማሪ ቅጣት እንደሚጠብቃቸው መነገሩ ታውቋል። መንግስት በትንሹም በትልቁም ቅጣት መቅጣት አብዝቷል። ብዙዎች እንደሚሉት እውነት ገንዘብ ቸግሮት ከሆነ በግልጽ መዋጮ ቢጠይቅ ይሻላል ብለው ሀሳባቸውን የሰጡ አንድ የቅጣቱ ሰለባ ይህን መሳይ ሌሎች አራት ቅጣቶች በአንድ ወር ውስጥ እንደተቀጡ ተናግረዋል። በርካቶች በቅጣት ስጋት ተማረዋል። ስራ እንደ ድሮ አይደለም፣ ቀዝቅዟል። ክፍለ ከተሞች ደግሞ ውሃ ቀጠነ በሚል ተደጋጋሚ ቅጣቶችን እየጣሉብን ተማረናል በማለት ጉዳዩን አስረድተዋል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ አዲስ መረጃ ሰምተናል። መንግስት ይፋ ያደረገው የአከራይ ተከራይ ሕግ ተግባራዊ እየተደረገ ቢሆንም ቤት ተከራዮች ከፍተኛ ጫና እየተደረገባቸው እንደሚገኝ ያውቀናል። መንግስት የአከራይ ተከራይ ውል በማውጣት ተግባራዊ ቢያደርግም ባለፉት ጥቂት ወራት ብቻ ከሁለት ጊዜ በላይ የቤት ኪራይ ጭማሪ ያደረጉ የቤት አከራዮች መገኘታቸውን ሰምተናል። ምክንያት እየተፈለገ የሚደረገው የቤት ኪራይ ጭማሪም ብዙዎችን በማማረር ላይ መሆኑን ሰምተናል። መንግስት ቁጥጥር እንደሚያደርግ ቢያሳውቅም እስካሁን ድረስ ምንም አይነት እንቅስቃሴ እየታየ አይደለም ሲሉ ነዋሪዎች ተናግረዋል። የመኖሪያ ቤት አከራይና ተከራይ ውል የሕዝብ ተወካዮች ምክር ቤት ባለፈው ዓመት ያጸደቀውን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን መሰረት በማድረግ የሚፈጸም ነው። በአዲሱ አዋጅ ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል ይላል። በሕጉ መሰረት ውል ያልፈጸሙ አከራይም ሆነ ተከራይ ባልተመዘገበ የኪራይ ውል መብታቸውን ሊጠይቁ አይችልም ይላል። በዚህም መሰረት ለወራት ያህል አከራይና ተከራይ የአዲስ አበባ ቤቶች ልማት አስተዳደር ቢሮ ባስቀመጠው የጊዜ ገደብ ውል ሲፈጽሙ ቆይተዋል። መንግስት ይህንን እርምጃ ቢወስድም ነዋሪዎች ግን የቤት ኪራይ ጭማሪ ብቻ ሳይሆን አከራዮች ውል ለመፈራረም ፍላጎት እንደሌላቸው እየገለጹላቸው መሆኑን አስታውቀዋል። አንድ ተከራይ እንደተናገሩት ከሆነ መንግስት የአከራይ ተከራይ ውል ተፈራረሙ ሲል አከራያቸው ውል እንደማይፈርሙ ከመናገር ባለፈ ውል ለመፈራረም ከሞከሩ የዋጋ ጭማሪ እንደሚያደርጉባቸው ማስፈራሪያ እንደደረሳቸው ገልጸዋል። በዚህ ምክንያትም አከራያቸው ፈቃደኛ ባለመሆኑ ወደ ቀበሌ ሄደው ውል ሳይዋዋሉ ቀርተዋል። መንግስት ውል ያልተዋዋሉ አከራዮችንና ተከራዮችን እቀጣለሁ ማለቱን ጠቅሰው ውል አለመፈጸማቸው ቢደረስበት እሳቸውንም ጭምር ሊቀጣ መሆኑን አስታውቀዋል። ሌላ ተከራይ በበኩላቸው አከራያቸው ውል ቢዋዋሉም ለመንግስት ያሳወቁት የኪራይ መጠን ግማሹን ብቻ መሆኑን ጠቅሰዋል። አከራዩ ግማሹን ክፍያ በባንክ በኩል ሲቀበሉ ቀሪውን ደግሞ በ cash እንደሚቀበሉ ነው ተከራዩ የጠቀሱት። አከራዮች የኪራይ ገቢ ግብር እንዳይበዛባቸው በመፍራት ከዚህ ውሳኔ ላይ መድረሳቸውንም ጠቁመዋል። ተከራዮቹ ጉዳዩን ለምን ለመንግስት አካል እንደማያሳውቁ ሲጠየቁ ስለ ሁኔታው ብታሳውቁ የኪራይ ጭማሪ እናደርጋለን የሚል ዛቻ ከአከራዮቻቸው ስለደረሳቸው መሆኑን ጠቁመዋል። መንግስት ውል ያልፈጸሙ አከራዮችን እየቀጣ ውል እንዲፈጽሙ ለማድረግ መወሰኑን ቢገልጽም እስካሁን ግን ምንም አይነት እንቅስቃሴ እያደረገ አይገኝም። የኪራይ ውሉን የማረጋገጥና የማስመዝገብ ግዴታቸውን ያልተወጡ አከራይና ተከራይ ላይ የገንዘብ ቅጣት እንደሚጣል የአከራይ ተከራይ አዋጁ ይደነግጋል። የገንዘብ ቅጣት መጠኑ የተቆጣጣሪው አካል በሚያወጣው መመሪያ የሚወሰን ሲሆን ቅጣቱ ከ3 ወር የቤቱ ኪራይ እንደማይበልጥም አዋጁ ገደብ አስቀምጧል። አዋጁ የመኖሪያ ቤት ኪራይ ጭማሪ የመንግስት ተቆጣጣሪ አካል በሚወስነው መሰረት በዓመት አንድ ጊዜ ብቻ እንዲተገበር ያደርጋል። በዚህ ጉዳይ ዙሪያ የመንግስት አካላትን ሀሳብ ለማካተት ያደረግነው ሙከራ ሳይሳካልን ቀርቷል። በሌላ በኩል ደግሞ በባንኮች ላይ የሚፈጸሙ ማጭበርበሮች ሊጨምሩ እንደሚችሉ ብሔራዊ ባንክ ማሳሰቡን ሰምተናል። ባለፈው አንድ ዓመት ብቻ ከ31 የኢትዮጵያ ባንኮች ውስጥ በ28ቱ ላይ የገንዘብ ማጭበርበር መፈጸሙ ታውቋል። ባንኮች ላይ የሚፈጸሙ ማጭበርበሮች ሊጨምሩ እንደሚችሉ ብሔራዊ ባንክን ያሳሰበው የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ከሰሞኑ ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ባሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን ያደረገ ነው። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብለዋል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ካርዶች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉት 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን፣ ይህ አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡትን ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።